እግዚአብሔር ይመስገን። ኢየሱስ ጌታ ነው። ሰላም ለእናንተ ይሁን። እንዴት ናችሁ? ክብር ለእግዚአብሔር ይሁን። ዛሬ ደስ ካለን ከመጽሐፍ ቅዱስ ክፍል ነው የተባባልነው። ስለዚህ እስከ ዛሬ አስቤው አላቅም፣ እንደዚህ ለሰዎችም እንደዚህ አካፍየው አላቅም። ግን ለራሴ በጣም ዛሬ በልቤ እግዚአብሔር ያስቀመጠው ለእኔና ለእናንተ ይጠቅማል ስላለ ብቻ መንፈስ ቅዱስ ይህን ክፍል ከብሉይ ኪዳን አንደኛ ነገሥት መጽሐፍ ምዕራፍ 3 share አረጋችኋለሁ። ምንድን ነው? ሰለሞን ጥበብን ከእግዚአብሔር ለመነ መለመኑ የሚል ክፍል ላይ ነው። ግን ክፍሉ እንደዛ አይደለም ሐሳቡ ሲጀምርም ራሱ ሰለሞን አዎ ሲጀምር እንደዛ ነው ማለት ርዕሱ በዛ ተጠቃለለ እንጂ ውስጡ ብዙ ነገሮች አሉት። ሰለሞን የግብፅ ንጉስ የፈርዖን ወዳጅ ሆነ ይላል። የማ ንጉስ? ግብፅና እስራኤል ሁልጊዜ እስራኤል ወይም በስደት በችግር በመከራ ሰዓት ወደ ግብፅ ይሰደዳሉ። ምክንያቱም ግብፅ ሁልጊዜ ለም ነው። ከኢትዮጵያ የሚሄድ አባይ ወንዝ ስላለ ረሃብ እንኳን ቢመጣ ግብፅ ምንጊዜም ረሃብ አይኖርም። እና ምን አደረገ? የፈርዖን ወዳጅ ሆነ ይላል። ወዳጅ መሆን ብዙ ጥቅም አለው። ወዳጅ መሆን፣ ጠላት መሆን ምንም ጥቅም የለውም። የፈርዖንም ልጅ አገባ ይላል። እርሱም ቤተ መንግስቱን የእግዚአብሔርን ቤተ መቅደስና የኢየሩሳሌምን ዙሪያ ቅጥር ሰርቶ እስኪጨርስ ድረስ በዳዊት ከተማ አስቀመጣት ይላል። ምክንያቱም ሚስት ስታገቡ ስለ ሚስታችሁ ትጠነቀቃላችሁ፣ safe ቦታ እንድትሆን ትፈልጋላችሁ። ቤታችሁን ይሄ ወንድ በተፈጥሮ ምን አለ ውስጡ ጤነኛ ወንድ እና አስተሳሰቡ የቀና ሰው ክፉ ቦታ ሚስትና ልጁን አያስቀምጥም። በተቻለ መጠን ለሚስቱ ለልጁ ይጠነቀቃል። ይሄ እግዚአብሔር ወንዶች ውስጥ ያስቀመጠው ተፈጥሯዊ ነው። ያንን ማድረግ ሳይችሉ ብዙ ሰዎች አይምሯቸው በጣም የተረበሸ ህይወት ውስጥ ይገባሉ። ለምንድን ነው የሚገቡት? እኔ አንድ ልጅ አለ በተሳሳተ መልኩ ልጅ ወልዶ ምናምን ብዙ ሰዎች አይታችሁ ከሆነ ህይወታቸው የተረበሸ የተመሳቀለ የሚሆነው የሚወዱትን ፍቅረኛቸውን handle አድርገው ልጃቸውን handle አድርገው መኖር ሲያቅታቸው ብዙ ነገር ህይወታቸው miserable ይሆናል ወንዶች። ስለዚህ ሰለሞን እንደ ማንኛውም ወንድ የተመቸ ቦታ እስኪሰራ ቤተ መቅደስ በዳዊት ከተማ ያገባትን የፈርዖንን ሚስት አስቀመጣት ማለት ነው። ግን እንደዚህ አይነት ሰለሞን ከፈርዖን ጋር ወዳጅ ለመሆን እንደዚህ ቤተ መቅደሱ ቤተ መንግስት የእግዚአብሔርን ቤተ መቅደስ ኢየሩሳሌምን ዙሪያ ቅጥር ሰርቶ መግባት ውስጥ የጀመረው ሰለሞን እዚህ ጋር የደረሰው ከየት ተነስቶ ነው? ምን ገጥሞታል ከዚህ በፊት ብላችሁ ትንሽዬ ነገር ብነግራችሁ ደስ ይለኛል። ምዕራፍ 2 ላይ ከዳዊት ንግስናውን ሊቀበል ሲል ዳዊት እንደዚህ ብሎት ነበር። ዳዊት የሚሞትበት ጊዜ እንደተቃረበም ልጁ ሰለሞንን እንዲህ ሲል አዘዘው ይላል። እነሆ እኔ የምድሩን ሁሉ መንገድ ሊሄድ ነው፣ እንግዲህ በርታ ሰውም ሁን አለው። እኔ ልሄድ ነው፣ ልሰናበት ነው። በዚህ እግዚአብሔር ሲያድል ነው መሰናበት ያን ጊዜ አውቆ ልጆችን መባረክ ምናምን በጣም በጣም እግዚአብሔራዊ ማንነት ነው። በዚህ ዘመን ብዙ ሰው እንደዚህ በተለይ ከእስራኤል culture ውጭ ያለ ሌላ ዓለም ላይ ያለ ህዝብ ምድሩን እየባረከ ቢሞት በጣም አሪፍ ነበር። ብዙ ሰው እያማረረ እየረገመ እያጉረመረመ የሚሞት ትውልድ ነው ያለው። ስለ ሌላው ትውልድ ምንም የማይጨንቀው ትውልድ ነው። በጣም የሚያሳዝን ትውልድ ነው ያለው እና እነሆ የምድሩን ሁሉ መንገድ ሊሄድ ነው። አያችሁ፣ ልቡን እግዚአብሔር አውቆታል። የእግዚአብሔር ሰው ስትሆኑ ራሱ ምድር ላይ ዘላለም እኖራለሁ ብላችሁ አታስቡ። በቃ ጊዜው እንደደረሰ ዳዊት እግዚአብሔር አሳስቦታል ማለት ነው። ስለዚህ የምድሩ ሁሉ መንገድ ሊሄድ ነው፣ እንግዲህ በርታ አለው። ደስ አይልም? የሚያበረታ ቃል ከምትወዱት ካሳደጋችሁ ሰው ስትሰሙ ማለት ነው። በርታ፣ ሰው ሁን። ከሌላ ከማንም ሰው መስማት ቀላል ነገር ሊሆን ይችላል። ከእግዚአብሔር ሰውና ከወላጅ ከቅርብ ሰው ከምትወዱት ሰው ከምታከብሩት ሰው በርታ፣ ሰው ሁን የሚል ምክር በጣም ትልቅ ትልቅ የህይወት ዘመን ምክር ነው። እኔም ለእናንተ በእውነት ነው የምነግራችሁ፣ በርቱ፣ ሰው ሁኑ እላችኋለሁ። በእውነት እንደሚወዳችሁና በጣም ስለ እናንተ እንደሚያስብ ወንድማችሁ ማለት ነው። ስለዚህ የእግዚአብሔር ቃል ቀጥሎ ምን ይላል መሰላችሁ? የአምላክህን የእግዚአብሔርን ትእዛዝ ጠብቅ። ማን ነው እያለ ያለው? አባት ለልጁ፣ ዳዊት ለሰለሞን ምን አለው? የእግዚአብሔርን የአምላክህን የእግዚአብሔርን ትእዛዝ ጠብቅ። ዝም ብሎ ጠብቅ አለ እንዴ? ለምንድን ነው የሚጠበቀው? እንደዚህ ይላል ክፍሉ ላይ፣ የአምላክህን የእግዚአብሔርን ትእዛዝ ጠብቅ አለውና የምታደርገው ሁሉ እንዲከናወንልህ አለው። እንዲሳካልህና እንዲቃናልህ እንዲከናወንልህ ከፈለክ፣ በምትሄድበት ሁሉ እንዲሳካልህ ከፈለክ አለ። አንደኛው እንዲከናወንልህ፣ ሁለተኛው እንዲሳካልህ። ለካ ዳዊት በሚያደርገው ነገር ሁሉ የተከናወነለት፣ በሚሄድበት ሁሉ የተሳካለት፣ ምንጩ ለማንም በላይ ለልጁ ደግሞ በትልቅ ነገር ይነግረዋል። ልጄ እኔ በሄድኩ እንግዲህ ለእኔ የምረዳው ማለት ነው፣ ባደረግኩት ነገር ሁሉ የተከናወነልኝ አለ። ገና ከልጅነቴ ጀምሮ ከጎልያድም ስዋጋ ያሳካልኝ እግዚአብሔር ማለቱ ነው። እንግዲህ ይህን ሁሉ አይተርክለትም። ግን የዚህ ሁሉ መደመር ውጤት እግዚአብሔር የዚህ ሁሉ የህይወቱ ዘመን ሁሉ ነገር ውጤት ያመጣው ዳዊትን ሲሸመግል ሊሞት ሲል ያየው ነገር ጻድቅ ሲጣል ዘሩ እህል ሲለምን አላየሁም፣ አረጀው ሸመገልኩ አለ። ጻድቅ ሲጣል ዘሩ እህል ሲለምን አላየሁም ብሎ ዘምሯል መዝሙር ላይ። እና እዚህ ጋም ለሰለሞን እያለው ያለው የአምላክህን የእግዚአብሔርን ትእዛዝ ጠብቅ፣ የምታደርገው ሁሉ ምን ያደርግልሃል? ይከናወንልሃል። በምትሄድበት ሁሉ ይሳካልሃል። በሙሴ ሕግ እንደተጻፈ በመንገዶቹ ተመላለስ፣ ስርዓቶቹንና ትእዛዞቹን ሕግጋቱንና ደንቦቹን ጠብቅ። እግዚአብሔር ዘሮችህን፣ አንተን ብቻ አይደለም፣ ዘሮችህን መንገዳቸውን ቢጠብቁ እንዲሁም በፍጹም ልባቸው በፍጹም ነፍሳቸው በታማኝነት በፊቴ ቢመላለሱ በእስራኤል ዙፋን የሚቀመጥ ሰው ከዘርህ አላሳጣህም ሲል የሰጠኝ ተስፋ ይፈጸምልኛል አለ። እንግዲህ ዘሮችህም አካሄዳቸው ከእግዚአብሔር ጋር ከሆነ ያ እግዚአብሔር ያለኝ ይፈጸምልኛል። እባክህ የእግዚአብሔር ያለኝ በእኔ ሕይወት እንዲፈጸም ዘርህ እንኳን እግዚአብሔርን መከተል፣ እግዚአብሔርን መፍራት፣ እግዚአብሔርን መታዘዝ፣ ቃሉን መጠበቅ በፍጹም ልባቸው ነው ያለው። በተከፋፈለ ልብ አይደለም። በፍጹም ልባቸው፣ በፍጹም ነፍሳቸው፣ እንደውም በፍጹም ኃይላቸው ራሱ ያለውን ዘዳግም 4:6 አካባቢ ያለውን ቢጨምርበት ደስ ይላል። በታማኝነት አለ በፊቴ ቢመላለሱ በእስራኤል ዙፋን የሚቀመጥ ሰው ከዘርህ አላሳጣም አለ። ይህንን የሰማ ሰለሞን እንግዲህ አገልግሎቱን፣ ስራውን፣ ንግስናውን ሲጀምር አንድ ምዕራፍ እንዳለፈ ምዕራፍ 3 ላይ የፈርዖን ንጉስ ወዳጅ ሆነ ምናምን። እንግዲህ አካሄዱ ከእግዚአብሔር ጋር እንዳደረገ የምታዩት wisdom በተሞላው መልኩ ዝም ብሎ እየተጣላ፣ ምክንያቱም እንደ ዳዊት ጀግናኛ ጦረኛ አይደለም ሰለሞን። የዳዊት አካሄድ አይደለም የሱ። ጉልበት ከሌለህ፣ ተደባዳቢ ካልሆንክ፣ በጉልበት የማትተማመን ከሆነ በጥበብ መተማመን በአንድ በኩል አካሄድን ማሳመር ጥሩ ነው። ምክንያቱም እግዚአብሔር ተደባደቡ በጉልበታችሁ ተመኩ አይለንም። ግን በጥበብ አካሄድህን በጥበብ አድርገው። ከዛ ቁጥር 2 ላይ እንደዚህ ይላል። በጥበብ አድርጎ የፈርዖንን ሚስት ለኢየሩሳሌም ዙሪያ ቅጥር ሰርቶ እስኪጨርስ ሶስት ነገሮች መሰራት አለባቸው። እንግዲህ እኔ ከንግስና ከጠቢቡ ሰለሞን አንድ ንጉስ አንድ ሰው ሲማር ምንድን ነው የማየው? ቤተ መንግስት መኖሪያ ቤቱን መስራት አለበት። የእግዚአብሔርን ቤተ መቅደስ መስራት አለበት። ዙሪያውን ቅጥር ሰርቶ መጨረስ አለበት። Safety ማለት ነው። ዙሪያ ቅጥር safety ነው። መኖሪያ ቤት መኖሪያ ነው። የእግዚአብሔር ቤተ መንግስት ግን ግዴታ ነው። ምክንያቱም እግዚአብሔር የሌለበት ስፍራ፣ ለእግዚአብሔር ቦታ ያልሰጠንበት ቤት፣ ለእግዚአብሔር ቦታ ያልሰጠንበት አገዛዝ ድካም፣ ከንቱ፣ እንዲሁ ከንቱ ልፋት ነው። ምክንያቱም እግዚአብሔር ቤትን ካልጠበቀ፣ ቤትን ካልሰራ፣ እግዚአብሔር ከተማን ካልጠበቀ ሰራተኛ ጠባቂ በከንቱ እንደሚደክም ሰለሞንም በልጅነቱ እንግዲህ ዳዊት ሲዘምር ሰምቷል ማለት ነው። እና በዚህ ጊዜ ይላል ቁጥር 2 ላይ፣ በዚያን ጊዜ ለእግዚአብሔር ስም ገና ቤተ መቅደስ ስላልተሰራ ነው። አያችሁ፣ ገና ቤተ መቅደስ ስላልተሰራ ህዝቡ አሁንም መስዋዕት የሚያቀርበው በማምለኪያ ኮረብታ ላይ ነበረ። ህዝቡ ለእግዚአብሔር መስዋዕት የሚያቀርበው በእግዚአብሔር በማምለኪያ ኮረብታዎች ላይ ነበረ። ለእግዚአብሔር ስም ገና ቤተ መቅደስ ስላልተሰራ ዳዊት አትሰራልኝም፣ እጅ ላይ ደም አለ፣ ደም አፍስሃል፣ ሰው ገለሃል፣ ስለዚህ አንተ ቤት አትሰራልኝም አለው ዳዊትም። ስለዚህ ሰለሞን መስራት ላይ ነው ያለው። ስላልተሰራ ህዝቡ ለእግዚአብሔር መስዋዕት ካላቀረበ ህዝቡ ያለ እግዚአብሔር መኖር እንደማይችል ያውቃል። ህዝቡ ለእግዚአብሔር የተለየ ህዝብ ነው ከሌላው ህዝብ ተብሎ ስለተለየ ለእግዚአብሔር መስዋዕት ማቅረብ አለበት። ስለዚህ ሰለሞን እግዚአብሔርን ይወድ ነበረ ይላል እዛ ቁጥር 3 ምዕራፍ 3 ላይ። እኔ እቺ ክፍል ነች አሁን ትንሽ በጣም ጠለቅ አርጌ እንዳይ ያደረገችኝ የነበረው ማለት ነው። ቀድሜ አሁን record ከማድረጌ በፊት ሰለሞን ይላል እግዚአብሔርን ይወድ ነበር አለ። እሺ፣ በአባቱ በዳዊት ስርዓትም ይሄድ ነበር አለ። እሺ፣ ይሁን እንጂ ይላል፣ እንግሊዘኛው but ይላል፣ በኮረብታዎች ላይ መስዋዕት ይሰዋና ዕጣን ያጥን ነበር። እንዴ፣ እግዚአብሔርን ይወድ ነበረ፣ ነገር ግን በኮረብታዎች ላይ መስዋዕት ይሰዋና ዕጣን ያጥን ነበር። ዕጣን ያጥንና መስዋዕት ይሰዋ የነበረው ለሌሎች አማልክት ነው ወይስ ለእግዚአብሔር ነው ብዬ እንድጠራጠር አድርጎኝ ነበር። ነገር ግን መልስ አግኝቼለታለሁ። እግዚአብሔር ይመስገን። ሰለሞን እግዚአብሔርን ይወድ ነበረ። እሺ፣ እናንተና እኔ እግዚአብሔርን ወደድን። እሺ፣ እኛ እንኳን ብዙ ጊዜ በእንደዚህ አይነት መልኩ ኢትዮጵያውያንና ሌሎች ዓለም ላይ ያሉ ሰዎች አልታደልንም። በአባቶቻችን፣ በእናቶቻችን ምናልባት እኛ እግዚአብሔር ይመስገን እናቶቻችን ጌታን አውቀው በጣም በጌታ ፊት አልቅሰው የጠላት ውጊያ አሸንፏቸው ሊሆን ይችላል ያልቆዩት። አጋር ኖሯቸው በእግዚአብሔር ቃል በመበርታት ቢችሉ ደስ ይለናል። የኢትዮጵያ አባቶችም በአባቱ በዳዊት ስርዓት ይሄድ ነበር ይላል። በማን ስርዓት ይሄድ ነበር? በአባቱ በዳዊት ስርዓት ይሄድ ነበር። አባቱ ይሄድበት በነበረው ስርዓት ይሄድ ነበር አለ። አያችሁ፣ ዳዊት የሚሄድበት እግዚአብሔርን የሚፈራበት ለእግዚአብሔር መስዋዕት ተንቀጥቅጦ የሚኖርበት የዳዊት የእግዚአብሔር ጋር ያለው ግንኙነት ያውቀው ነበረ። ስለዚህ በአባቱ ይሄዳል። ከሱ በፊት እግዚአብሔርን ይወድ ነበር አለ። ከዛ በአባቱ ይሄድ ነበረ። ነገር ግን ሲል ሰለሞን ገና በአገዛዙ ስልጣን ላይ መቀመጡ ነው የሚያውቀው አንድ አካሄድ ብቻ ነበር ማለቱ ነው። በኮረብታዎች ላይ መስዋዕት ይሰዋና ዕጣን ያጥን ነበር ሲል ምን ማለቱ መሰላችሁ? ትክክለኛው በአንደኛው በኩል እኔ ትክክለኛ ብዬ የማስበው ይቺ ቃል ሌላ ቃል አለች መጽሐፍ ቅዱስ ላይ ይሁን እንጂ የምትለዋ but የምትለዋ እቺ ይሁን እንጂ የምትለዋ only ነው። Only ማለት ONLY ማለት ነው፣ ብቻ ማለት ነው። በኮረብታዎች ላይ እና በመስዋዕት ዕጣን በዚህኛው መንገድ ነው የለመደው ለእግዚአብሔር መስዋዕት ማቅረብ። ሌላ ዳዊት እኮ በብዙ በቤተ መቅደስ ገብቶ በነገራችን ላይ ግዴታ በእንትን ብቻ አልነበረ፣ በኮረብታ ላይ ብቻ መሆን አልነበረበትም። ድንኳን አለ፣ temple አለ፣ በመሰዋዕት የሚደረግበት ምናምን። ሰለሞን የሚያውቀው ይህንን ነበር በሰዓቱ። ስለዚህ እዛ ቦታ ዳዊት ግን መስዋዕት ብዙ ነገር አሳልፏል። ዳዊት በብዙ ጫካ ውስጥ በብዙ ቦታዎች ላይ ብዙ መስዋዕት በማቅረብ ከእግዚአብሔር ጋር እሱን ተዉት። ገና ገና እረኛ እያለ እንኳን በበግ ጥበቃ ቦታ መስዋዕት መደርደር፣ ለእግዚአብሔር መስዋዕት ማቅረብ፣ ለእግዚአብሔር መገዛት፣ ከእግዚአብሔር ጋር ያለው አምልኮ ጥብቅነቱ በብዙ መልኩ ተፈትኗል ዳዊት። ሰለሞን ግን የሚያውቀው ብቻ በኮረብታዎች ላይ ነበረ። በኮረብታዎች ላይ መስዋዕትን ዕጣን ያጥን ነበር። የሰለሞን ከእግዚአብሔር ጋር ያለው ግንኙነት limited ነው። እንደ ዳዊት በጣም foundation ኑ መሰረት የያዘ አይደለም። ነገር ግን የሚያውቀው አንድ አይነት ብቻ ነበር። አንዳንድ የተፈተነ ህይወትና ያልተፈተነ ህይወት ለዛ ነው በጣም ትልቅ ልዩነት ያለው። በእርግጥ ክፋት የለውም ያልተፈተነ፣ ግን ያልተፈተነ ህይወት ግንኙነቱ በለመደው በሚያውቀው ብቻ ነው የሚሄደው ማለት ነው መስዋዕት የሚያቀርበው። ስለዚህ ዳዊት ሰለሞን እግዚአብሔርን ይወዳል፣ አይጠላውም። በአባቱ ስርዓት ይሄዳል። ግን ብቻ የሚያቀርበው መስዋዕት የለመደው መስዋዕት ይሰዋ የነበረው እና ዕጣን ያጥን የነበረው በአንድ ቦታ እሱም በኮረብቶቹ ላይ ብቻ ነበር። ቁጥር 4 ላይ አሁን ተረድታችሁኛል ብዬ አስባለሁ። ምናልባት እያዳመጠ ያለ ሰው ካለ ይህን ድምፅ ማለት ነው። ከሁሉ የሚበልጠው የማምለኪያ ኮረብታ ገባኦን ስለነበረ ይላል። ከሁሉ የሚበልጠው የማምለኪያ ኮረብታ ገባኦን ስለነበረ ንጉሱ መስዋዕት ለማቅረብ ወደዚያ ሄደ ይላል። አሁንም ገባኦን ላይ መስዋዕት ለማቅረብ ሄደ። ሰለሞን በዚያ መሰዊያ ላይ 1000 የሚቃጠል መስዋዕት አቀረበ። ለእግዚአብሔር የምን ስስት ነው? በነገራችን ላይ እግዚአብሔርን ስትወዱት ስለ መስዋዕቱ ብዛትና ትንሽነት አትጨነቁ። እግዚአብሔር የሁሉ ምንጭ ነዋ። መስዋዕቱን ራሱ የሰጣችሁ እግዚአብሔር ነው። የምትሰዉት ነገር የሚሰጣችሁ ራሱ እግዚአብሔር ነው። ስለዚህ ሰለሞን በዚያ መሰዊያ ላይ 1000 የሚቃጠል መስዋዕት አቀረበ። በገባኦንም እግዚአብሔር ለሰለሞን ሌሊት በሕልም ተገለጠለት። እግዚአብሔር መስዋዕት ተቀብሎ ዝም የሚል አምላክ አይደለም። ይናገራል፣ ዝም አይልም። ስለዚህ ምን አደረገው? በሌሊት በሕልም ተገለጠለት። እንቅልፉን ሲተኛ በሕልም መጣ እግዚአብሔር ወደ ልቡ። አምላክህም እንድሰጥህ የምትፈልገውን ሁሉ ለምን አለው። ምንድን ነው የምትፈልገው ልጄ አለ እግዚአብሔር። ጠየቃችሁ እንግዲህ አስቡት እስቲ እናንተ እግዚአብሔር ሲጠይቃችሁ ምንድን ነው የሚቸግራችሁ? መጀመሪያ አሁን እየፈለጋችሁ ያለው ነገር ምንድን ነው? ስራ ነው ማለት ስራ ማለት ተዘዋዋሪ ገንዘብ ነው ወይስ እግዚአብሔርን መንግስትና ጽድቅ ነው? የምታገለግሉበትን ነገር ነው? ምንድን ነው የምትፈልጉት? በገባዖን እግዚአብሔር በሰለሞን ሌሊት በህልም ተገለጠለትና አምላክህም እንድሰጥህ የምፈልገውን ሁሉ ለምንህ አለው። ሰለሞንም እንዲህ ሲል መለሰ፣ አባቴ ዳዊት። አሁን ወደ አባቱ ምን አስኬደው? የሚፈልገውን ቀጥታ አይናገርም። አይ ምክንያቱም በነገራችን ላይ መሰረት በጣም አስፈላጊ ነው። ከስር ያደግንበት ነገር በጣም እኛን ተጽዕኖ ያደርግብናል። በጣም በጣም የታደለ ሰው እንደ ሰለሞን ያለ ሰው ዳዊት የመሰለ አባት ካለው እግዚአብሔር ጋር መነጋገር ሲጀምር ራሱ ከእግዚአብሔር ሰው ነው የሚጀምረው። እኛ ምንም foundation ከሌለን የምንጀምረው የምንጠይቀውን mentor ያደረገን ራሱ ሰው ላይኖር ይችላል። በጣም የተጋለጥንን ምናልባት የእኛ ልጆች እድለኞች ሊሆኑ ይችላሉ። ምን አለ? አባቴ ዳዊት አለ በእውነት በጽድቅና በቅን ልቦና በፊትህ ስለተመላለሰ አለ ለባሪያህ ታላቅ ቸርነትን አሳይተኸዋል። ምን አሳይተኸዋል? ታላቅ ቸርነትህን ለአባቴ አይደለም ያለው፣ ለባሪያህ፣ ለአንተ አገልጋይ። ንጉስ እኮ ነው። ንጉስ እኮ የቤተ ክህነት አገልጋይ አይደለም። ነገር ግን ዳዊት ንግስናውን እንኳን እንደ አገልግሎት ይዞት ስለነበረ እንደ እንትን አልያዘውም፣ እንደ ንግስና አልያዘውም። እንደ ምንድን ነው? ባሪያ በሰዓቱ actually ትርጉሙ አገልጋይ፣ ለእግዚአብሔር የሚያገለግል ማለት ነው። ታላቅ ቸርነትን አሳይተኸዋል። ለማ? ለአባቴ። ለምን? ምክንያቱም በእውነት ሲሄድ ነበር፣ በጽድቅ ሲሄድ ነበር፣ በቅን ልቦና ሲሄድ ነበር፣ በፊትህ ስለተመላለሰ አለ። በፊትህ ስለተመላለሰ ምን አሳየኸው? ቸርነትን አሳየኸው። ምክንያቱም ሰለሞን ከዳዊት ምክር ሲሰማ እንዲቃናልህና እንዲስተካከልልህ እንዲከናወንልህና በምትሄድበት በምታደርገው ሁሉ መከናወንና ስኬት እንዲደርስህ ከአምላክህ ከእግዚአብሔርን ትእዛዝ ጠብቅ። ከእግዚአብሔር ጋር ቁርኝት እንዳለው የአባቱን ቁርኝትና ከእግዚአብሔር ጋር ያለውን ቁርኝት ያውቃል። አባቱ ምንም እንኳን የተሳሳተ ሕይወት በመሃል ኖሮት የሰው ሚስት ምናምን አድርጎ እንኳን የሚያውቅ ቢሆንም፣ እንደ ወንድሞቹ በአባቱ ላይ የተነሳ ባይሆንም ምን ያውቃል? ከእግዚአብሔር ጋር ቁርኝት እንዳለው፣ ከስህተቱ ታርሞ ከእግዚአብሔር ጋር አካሄዱን አስተካክሎ የሄደ ሰው አባት እንዳለው ያውቃል። አንዳንድ ሰዎች ዳዊትን በምን ታውቁታላችሁ ሲባል ውይ እሱ፣ አንዳንድ ሰው የሰውን መጥፎ ነገር ብቻ ይዞ አይለቅም። እግዚአብሔር ግን ለቆታል እኮ፣ ምሕረት አድርጓል። እግዚአብሔር ምሕረት ያደርጋል። አንዳንድ ሰው ግን የሆነ ሰው መጥፎ የሆነ ሰዓት ላይ አጥፍቶ ከነበረ የዛን መጥፎ ነገር ይዞ ዳዊትን በምን ታውቁታላችሁ? በመጥፎ ነገሩ። ለምሳሌ አቢሴሎም ቢጠየቅ አይ አቢሴሎም አባቴ የሰው ሚስት እንዲህ አድርጎ ነው የሚለው። ይሄኛው ልጅ ሰለሞን የተባለው ግን አባቴ በእውነት በጽድቅና በቅን ልቦና በፊትህ ስለተመላለሰ ለባሪያህ ታላቅ ቸርነትን አሳይተኸዋል። ለአባቴ ምን አሳይተኸዋል? ታላቅ ቸርነትን ይሄ እንግዲህ በእንቅልፉ ሲሆን በሰመመን ሲሆን subconscious mind ኡ ላይ ያለ ትክክለኛ የሰለሞን ማንነት ከእግዚአብሔር ጋር ግንኙነት ነው። ለዛ ነው ልባችሁን ጠብቁ። ስንተኛ ምንድን ነው የምንፋንነው? ምንድን ነው የምናስበው? ምንድን ነው የምንፈልገው? ምንድን ነው የሚያስደስተን በእንቅልፋ ልባችን ውስጥ? እውነተኛ ልባችንን እግዚአብሔር ያውቃል። ልብና ኩላሊትን የሚመረምር ስለሆነ የሚያስደስተን በቃ የመጨረሻ ደስ የሚያሰኘን ነገር ምንድን ነው? ለካ የሰለሞን ልብ ውስጥ ያለው ህልም አይደበቅም። በህልም እኮ by the way ምንም ነገር አትደብቁም። አሰላስላችሁ ነገር ማጣፈጥ አይቻልም። በአእምሮ ስትሆኑ ማጣፈጥ ይቻላል። በህልም ስትሆኑ ግን እውነተኛ ማንነታችሁ የተገለጠ ነው የሚሆነው። ልባችሁ subconscious mind ኣችሁ ውስጥ የቀረው ነገር ነው ከእግዚአብሔር ጋር የሚነጋገረውና ለባሪያ ታላቅ ቸርነትን አሳይተኸዋል። ይህ ታላቅ ቸርነት እንዲቀጥል አለ። በእኔም ህይወት ያ ቸርነትህና ምሕረትህ ፍቅርህና በጎነትህ በእኔም ህይወት እንዲቀጥል በማድረግ ዛሬም በዙፋን ላይ የሚቀመጥ ልጅ ሰጥተኸዋል አለው። ስለዚህ ይህንን እኔን እንኳን ዙፋን ላይ ያስቀመጥከኝ በእኔ ጉብዝናና ጥረት እናቴ ንጉሥ ዳዊት ጋር ገብታ እባክህ ሌላ ልጅ አጭበርብሮ እዛ እየነገሰ ነው ምናምን ብላ በጥበብና በ system አይደለም የመጣሁት። እግዚአብሔር አንተ ስላልክ እግዚአብሔር ስለፈቀድክ እዚህ ቦታ ላይ ተቀምጫለሁ። በዓለም ጥበብ በእውቀቴ ብቃቴ በምናምን አይደለም። ወንድሞቼን ላይ ሌሎች የሚያጭበረብሩ ወንድሞቹ ላይ እግዚአብሔር ሰለሞንን ዙፋን ሰጥቶ ያስቀመጠው እሱ ከሌላው ስለተሻለ ሳይሆን እግዚአብሔር ስለፈቀደ ነው። እንግዲህ እንዲቀጥል አድርገሃል። በዙፋኑ ላይ የሚቀመጥ ልጅ ሰጥተኸዋል። ማለት አንተነህ ንግስናን የምትሰጠው እግዚአብሔር እውቅና እየሰጠው ነው ለእግዚአብሔር ራሱ። ደስ አይልም? ስለዚህ እግዚአብሔር እንደዚህ አለ። እግዚአብሔር አምላኬ ሆይ አለ እየቀጠለ ሰለሞን፣ ባሪያህ በአባቴ በዳዊት እግር ተተክቼ እንድነግስ አድርገሃል። እኔ ግን ገና ትንሽ ልጅ ስለሆንኩ መውጫና መግቢያ አላውቅም። እያንዳንዱ ነገር ሰዓት እንዳይረዝምብኝ አሁን እንኳን 20 ደቂቃ ስላለፈ ትንሽ መፍጠን አለብኝ። እግዚአብሔር አምላኬ ሆይ ባሪያህ በአባቴ በዳዊት እግር ተተክቼ እንድነግስ አድርገሃል ጌታ አንተን ያደረግከው። እኔ ግን ገና ትንሽ ልጅ ስለሆንኩኝ መውጫና መግቢያዬን አላውቅም። በጣም የሰለሞን ልጅ ያላወቀው ነገር ምንድን ነው? ትህትና ጸጋን እንደሚያበዛ አላወቀም። ሰለሞን ግን ትህትና ጸጋ እኔ አዋቂ ነኝ፣ ንጉሥ ስለሆንኩኝ ብቃት አለኝ ብሎ ትዕቢተኝነት አይደለም። እኔ ትንሽ ነኝ። እስቲ ያስቡት፣ ንጉሥ ሆናችሁ ትልቅ ነኝ ማለት ስትችሉ፣ እኔማ አንደኛ ነኝ ማለት ስትችሉ ምንድን ነው በእግዚአብሔር ፊት የምትሉት? እኔ ገና ትንሽ ልጅ ስለሆንኩኝ መውጫና መግቢያዬን አላውቅም። አንዳንድ ሰው ትልቅ ቦታ የሆነ ቦታ ሲቀመጥ በቃ እሱ አንደኛ ስለሆነ ይመስለዋል። በጣም የሆነ ቦታ ሲሳካልንና የሆነ ነገር ቦታ ስንደርስ በቃ እኛ አዋቂ ስለሆነን ይመስለናል። ግን በእግዚአብሔር ፊት ገና ብዙ የሚቀረን ነገር ስለሚኖር ምን አለ? ምን ጠየቀ? ገና ትንሽ ልጅ ስለሆንኩኝ መውጫና መግቢያዬን አላውቅም። ባሪያህ አንተ በመረጥከው ሕዝብ። ምክንያቱም ሕዝብ ቀላል ነገር አይደለም። በዛ ዘመን ሕዝብ ሆነ እኛ እንኳን በዚህ ዘመን ራሳችንን ለማስተዳደር አጠገባችን ብዙ ተቃዋሚ፣ ብዙ ነገሮች አሉ። ስለዚህ በመረጥከው ሕዝብ ላይ በብዛቱ የተነሳ ሊቆጠር በማይችል ታላቅ ሕዝብ መካከል ይገኛል። ለሕዝቡን ትንሽ ነው ብሎ ማናናቅ ይችላል። እስራኤል ምንም ያን ያህል በጣም እንትን ሆኖ አይደለም፣ ግን በቃ ለሕዝቡ ትልቅ ሕዝብ ብዙ ሕዝብ እንደሆነ ሰለሞን አይቷል። በአብርሃም የተባረከ ሕዝብ እንደሆነ ዘርህ እንዳሸዋ አበዛለሁ ስለተባለ ያ በልቡ አለ። እንኳን ያን አይደለም ዛሬም እስራኤል ትንሽ ነች ከዓለም ሕዝብ አንጻር ሲባል፣ ግን እግዚአብሔርን ሕዝብ እንደ በጣም እኔ እንደ ብዙ አይቶ ነው ያየው ሰለሞን ያየው ነገር ማለት ነውና፣ ስለዚህ መልካሙንና ክፉን በመለየት ሕዝብህን ማስተዳደር እንዲችል ለባሪያህ አስተዋይ ልብ ስጠው አለ። አዲሱ መደበኛ ትርጉም ነው የማነበው። ለባሪያ ምን ስጠው? አስተዋይ ልብ።
አስተዋይ ልብ ለካ መልካምና ክፉን በመለየት ማስተዳደር መቻል ማለት ነው። አስተዋይ ልብ ማለት by the way ሞኝ ልብ ማለት ክፉና መልካሙን አለማወቅ ነው። በእሪያ መካከል ወርቅህን አትጥልም። ብልጥ ከሆንክ ለማንም ሰው ሄደ ከማንም ጋር ምን አታደርግም። ለጠላትህም እና ወዳጅህን መለየት መቻል አለብህ። ያ አስተዋይ ልብ ይባላል። አስተዋይ ልብ ማለት ምንድን ነው? መልካሙን ከክፉ መለየት የሚችል፣ ማስተዳደር የሚችል ምን አስተዋይ ልብ። አለዚያማ አለ ይሄ ከሌለኝም አለ ይህ ታላቅ ሕዝብን ማን ሊያስተዳድረው? በምን አቅሜ ነው የምችለው? አይ እንዴ ንጉስ ነህ እኮ፣ ንጉስ እኮ ከሆንክ የፈለግከውን ብታዝ ማንም ይሰማሃል። ምን ችግር አለው? በነገራችን ላይ no ዝም ብሎ ማዘዝ ብቻ ሳይሆን ከማዘዙ በስተጀርባ የእግዚአብሔር ጸጋ ያስፈልጋል። ከዛ ሰለሞን ይህን በመለመኑ ጌታ ደስ አለው። ለካ እግዚአብሔር በነገራችን ላይ አባታችን የሚፈልገው ነገር ምንድን ነው? ልኖር እፈልጋለሁ፣ መኖሪያዬ ግን አንተ የዘላለም አምላክ ነህ እንድንለው ነው። ማስተዳደር እፈልጋለሁ፣ ግን ጥበብ ካንተ ዘንድ ከሌለ በምን አስተዳደር? እንዲህ ላደርግ እፈልጋለሁ፣ እግዚአብሔር አንተ ከሌለህበትማ እኔ እንዴት? ይህንን ከዳዊትም ተምሯል። የፈለገ ጦርነት ቢወጣ አባቱ እግዚአብሔርን ሳይጠይቅ አይወጣም ሲባል ሰምቶ ነው ያደገው። አባትህ ካለ እግዚአብሔር መኖር አይችልም፣ ያለ እግዚአብሔር መውጣት፣ ያለ እግዚአብሔር መግባት አይችልም የሚል ነገር ከልጅነቱ እየሰማ እንዳደገ አምናለሁ በእርግጠኝነት። እንኳን እሱ እኛም ሰምተናል ዛሬ። ስለዚህ ሰለሞን ይህን በመለመኑ ጌታ ደስ አለው። ስለዚህ እንዲህ አለው፣ ለራስህ ረጅም ዕድሜ ብልጽግና እንድታገኝ ወይም ጠላትህ ወይ ጠላቶች እንዲጠፉልህ ሳይሆን፣ አሃ ለካ እግዚአብሔር ሁልጊዜ ሰዎች ያሰለቹት ነገር እስከ ዛሬም እንኳን ሰዎች እያሰለቹት ያለው ነገር ምንድን ነው? ሰው ሁሉ የሚፈልገው እድሜ ጨምርልኝ፣ እድሜ እድሜ መሞት አልፈልግም ነው የሚለው ሰው። ሁለተኛው ደግሞ ማለት ያው በሽታም ስለሚያመው ሰው እባክህ እንዳልሞት ጸልይልኝ በቃ የሰው ጸሎት ምን እንደሆነ እግዚአብሔር ያውቃል። ምንድነው ጸሎቱ? አንደኛው ጸሎት መኖር ነው። ሁለተኛው ጸሎት እድሜ ነው። ረጅም እድሜ ማለት ሁለተኛው ጸሎት ብልጽግና ነው። I'm sorry ስኬት ነው፣ ገንዘብ ነው፣ መሳካት ነው፣ መከናወን ነው። በቃ እንደው እግዚአብሔር ሆይ እባክህ ይሄ ነገር ይሳካልኝ፣ በቃ ይሄ ነገር ይሁንልኝ፣ ይሄ ነገር ይደረግልኝ የሚል ነው ለካ የሁለተኛው የሰዎች ሁሉ ጸሎት። እግዚአብሔር እኮ በቅደም ተከተል ሶስት ነገሮች ሰዎች ሁሌ እየጸለዩ ያው ያሰለቹታል ብዬ እኔ ተናገርኩ እንጂ ይቅርታ፣ እግዚአብሔር አይሰለችም። ግን ያው የሰዎች ጸሎት obvious እንደሆነ ያውቃል እግዚአብሔር። ምንድነው? እድሜ እድሜ እድሜ፣ ሁለተኛ ብልጽግና ብልጽግና፣ ስኬት ስኬት ስኬት፣ ሶስተኛ ጠላቶቼን አጥፋልኝ፣ ደምስስልኝ፣ ግደልልኝ። በቃ የሆነ በቃ ሶስት ነገሮች ሰዎችን በጸሎት እንደሚያስጨንቁት እግዚአብሔር አስቀመጠልን፣ ለእኔ እንደተረዳሁት ማለት ነው። እነዚህ ነገሮች ምን አላረክም? አልጠየክም። አንደኛ እድሜ፣ ሁለተኛ ሀብትና ብልጽግና፣ ሶስተኛ ጠላቶችን እንዲጠፉልህ ሳይሆን በትክክል ማስተዳደር እንችል ማስተዋልን ስጠኝ፣ ይህንኑ አደርግልሃለሁ አለው። የጠየከኝ እኔ ስትኖር አንዳንድ ሰው እኮ ልጆቼን ማሳደግ እንድችል ጥበብ ማስተዋል ስጠኝ ሳይሆን ዳቦ ስጠኝ፣ ልጆቼን ዳቦ ማበላበት ነው የሚለው። ልጆቹ በዳቦ እኮ አይደለም ማለት ሰው በእግዚአብሔር ቃል እንጂ በእንጀራና ማለት ትልቁ ሰውን የሚያሳድገው እግዚአብሔር ነው። እግዚአብሔር ነው የሚያሳድገው። ኧረ እግዚአብሔር ስሙ የተባረከ ይሁን። ምን ስጠኝ አለ? ማስተዋልን ስጠኝ ብለህ ጠየቅከኝ አለ። እነዚህን ነገሮች አልጠየቅከኝም። እድሜ አልጠየቅከኝም። ረጅም እድሜ እንደው ዝም ብዬ እድሜ ልኬን ስበላ ኖሬ ልሙት አላልክም። ገንዘብና ሀብት ብልጽግናም አልጠየክም። ወይ ደግሞ ጠላቶቼን ደምስሰልኝና በጠላቶቼ ከፍታ ላይ አስረግጠኝና ጠላቶቼን እየረገጥኩኝ እየጨፈለኩ በጠላቶቼ ኢትዮጵያዊ በተለይ ጦርነት ስለለመደ ጠላት መደምሰስ በጣም ለእኛ ትልቅ ጸሎት ሊሆን ይችላል። እና no እኔ የምፈልገው ማስተዋል ነው፣ ማስተዋል ነው አለ ሰለሞን። ይህንኑ አደርግልሃለሁ አለ እግዚአብሔር። ከአንተ በፊት ማንም ያልነበረውን ከአንተ በኋላ ማንም የማያገኘውን ጥበብና አስተዋይ ልብ እሰጥሃለሁ። እንዴት የታደለ ነው! የእግዚአብሔር ጥበብ፣ የእግዚአብሔር ማስተዋል።
በነገራችን ላይ ሰለሞን የጠየቀው ማስተዋል ነው። እግዚአብሔር ግን ያሰጠው ምንድን ነው? ጥበብና ማስተዋል፣ ልቦናን እሰጥሃለሁ። By the way እኛ እግዚአብሔርን የሆነች ነገር በተለይ የሚያስደስተው ነገር ስንጠይቀው ከሱ ከፍ ያለ ነገር ያስብልናል። እንደው ማስተዋል ስጠኝ እኮ ያለው በቃ ማስተዋል ነው። አይ ማስተዋል ብቻ መሰለ እንዴ? ጥበብ ብቻ መሰለ እንዴ? ልቦና እሰጥሃለሁ። የልቦና አይኖች ከበሩላችሁ እኮ ታውቃላችሁ አይደል? በጣም ትልቅ ነገር ነው። አንድ ጓደኛዬ የልቦና አይኑን ያበራለት አንድ ሰው አገናኘውና like አንዳንድ ቦታ ይሄዳል፣ እግሩን ይመራዋል። ከዛ ያገኝ አንዳንድ ቦታ ሰው የማያውቀው ቦታ አለ። ማዕድን ብድግ ሲያደርግ 4 ሚሊዮን የሚሸጥ ማዕድን ያገኛል። ብድግ ሲያደርግ በቃ አይኑን ገለጠለት ጌታ፣ ገፈፈለት ማለት ነው። ማለት በቃ እሱ ጋር ምንም አይነት ገንዘብ ችግር የለም። ምክንያቱም የልቦና አይኖቹ በርተውለታል። በየት አቅጣጫ በኢትዮጵያ ውስጥ የት የት ቦታ በረከት እንዳለ ያውቃል። እዛ ቦታ ሄድና የሆነች ነገር ያደርጋል። ያችን ነገር ጥንጥዬ በኪሱ ይዞ የሚመጣው ጠጠር ትልቅዬ ብዙ ብር ያመጣለታል። የልቦና አይኖች ሲከፈቱ፣ ጥበብና ማስተዋል ሲኖር ሌላው ሁሉ ትርፍ ነገር ነው። ግን እግዚአብሔር እዚህ ጋር አላበቃም። ጥበብ ማስተዋልና ልቦና ብቻ አይደለም አለ። ከዚህ በላይ አለው እግዚአብሔር፣ አንተ ያልጠየቅከውን ብልጽግናና ክብር እሰጥሃለሁ። አሃ ለካ አንዳንድ ሰው አስተዋይ ሆኖ እንኳን ብልጽግና ላይኖረው ይችላል። ጥበበኛ ሆኖ ልቦና ኖሮት እንኳን ምን ላይኖረው ይችላል? ብልጽግናና ክብር ላይኖረው ይችላል ማለት ይሆናል። ምክንያቱም እነዛን ነገሮች ሰጥቶ ሊያቆም ቢችል እንዲሁ ዝም ብሎ ምንም ነገር ላይ የሚሰበስበው ብልጽግና ላይኖር ይችላል። ሌሎች ሊያበለጽግ ይችላል። ለሌሎች በመምከር ለሌሎች ጥበብ ማስተዋሉ። ለምሳሌ አኪጦፌል የሚባል ሰው ነበረ። ምንም ለራሱ ሀብት የለውም፣ ግን ዳዊትን በማማከር ነበር የሚያገለግል። የእሱ ምክር ልክ እንደ እግዚአብሔር ቃል ነበር፣ ግን ለራሱ አልተጠቀመበትም። ጭራሽ ራሱን ጎዳበት በጥበቡ። ግን እዚህ ጋር ምንድን ነው ያደረገው ሰለሞን? እግዚአብሔር ምን አደረገው? ኧረ እኔ እሱን ብቻ አይደለም፣ ጥበብ ማስተዋልና ልቦና ብቻ ሳይሆን ብልጽግናና ክብር እሰጥሃለሁ፣ ይኸውም በሕይወት ዘመንህ የሚስተካከል ማንም ንጉሥ እንዳይኖር ነው አለው። አሃ አያችሁ፣ power ሲኖር ለካ የሚስተካከል ሌላ ንጉሥ አይኖርም። አቅም ካለ ለካ የሚስተካከል ማንም አይኖርም። ስለዚህ የሚስተካከል ማንም ንጉሥ አይኖርም አለው። ኢየሱስ ጌታ ነው። ስለዚህ አባትህ ዳዊት እንዳደረገው በመንገዴ ብትሄድ አለ። አሃ አባትህ ዳዊት በመንገዴ ሄዷል ማለት ነው። አልተሳሳተም እንዴ? ተሳስቷል፣ ግን ደግሞ ተመልሷል። በንስሐ በፊት ተመልሷል። ከዛ በኋላ አካሄዱን በትክክል ከእግዚአብሔር ፊት አድርጎ ነው የተመላለሰው። ስለዚህ አባትህ ዳዊት እንዳደረገው በመንገዴ ብትሄድ፣ ስርዓቴንና ትእዛዜን ብትጠብቅ፣ እሺ እድሜህን አረዝመዋለሁ። አሃ እድሜ መርዘም ለካ ያለው ዝም ብሎ በጥበብ ብቻ አይደለም። ጥበብ ስለተሰጠ፣ አንድ ሰው ጥበበኛ ስለሆነ፣ አስተዋይ ስለሆነ፣ ልቦና ስላለው ወይ ብልጽግና ስላለው ወይ ክብር ስላለው እድሜው አይረዝምም። እድሜው ለካ የሚረዝመው በመታዘዝ እግዚአብሔርን በመፍራት ነው ለካ። ስለዚህ አካሄድህን እንደኔ በእኔ አካሄድ ከሄድክ፣ እግዚአብሔርን ከፈራህ፣ በስርዓቴ በትእዛዜ ጠብቀህ በመንገዴ ከሄድክ አለ እግዚአብሔር፣ የረጅም ዕድሜ ጉዳይ አትጠራጠር፣ እሰጥሃለሁ። አሃ conditional sentence ይመስላል እድሜ። ሰለሞንም ከእንቅልፉ ነቃ፣ እነሆ ህልም መሆኑን ተረዳ። በዚህ ዘመን አይ ህልም ነው እባክህ ተብሎ የሚቀር ነገር አይደለም፣ የሚሆን ነገር ነው። እኔ አሁን በቅርብ ቀን ያየሁት ህልም አለ። በጣም በጣም ደስ የሚል ህልም ነበርና እግዚአብሔርን አመሰገንኩትኝ። በቃ ልቤ እርፍ አለ፣ ሰላም ሞላው። ምክንያቱም መልካም ደስ የሚያሰኝ ህልም ስለነበር። ለማንም አልተናገርኩም፣ መናገርም አይጠበቅብኝም። ምክንያቱም እግዚአብሔር ለእኔ የተናገረው ለእኔ ስለሆነ እና እግዚአብሔርን አመሰገንኩት። ሰለሞንም ከእንቅልፉ ነቃ፣ ህልም መሆኑን ተረዳ። ህልም መሆኑን ተረዳ የሚለው ነገር ግን ለእኔ ትንሽ ህልም መሆኑን ተረዳ። I don't know እንዴት እንደተረዳው፣ ግን እውነት ነበረ። ከእግዚአብሔር ጋር የተገናኘ እውነተኛ መልእክት ነበር። መረዳት ተረዳ ቢባል ደስ ይለኝ ነበር። እውነተኛ መረዳት ተረዳ፣ ከእግዚአብሔር ጋር እንዳወራ ተረዳ ቢባል ደስ ይለኝ። ህልም መሆኑን ተረዳ። ትንሽ እሱን dig አላረኩኝም። አሁን ነው በደንብ ያስተዋልኩት። ከዚያም ወደ ኢየሩሳሌም ተመልሶ በጌታ ግን ቦታው የት መሰላችሁ? ለእግዚአብሔር መስዋዕት ባቀረበበት ቦታ ነው። ስለዚህ ከእግዚአብሔር ጋር እንደተነጋገረ ጥርጥር የለውም። እግዚአብሔር ይመስገን። በገባኦን፣ ገባኦን by the way ታሪክ ያለው ቦታ ነው። እሺ፣ ከዛም ወደ ኢየሩሳሌም ተመልሶ በጌታ ኪዳን ታቦት ፊት ቆመ። የሚቃጠል መስዋዕትና የህብረት መስዋዕትን አቀረበ። ለሹማምንቱም ሁሉ ግብዣ አደረገ። አሃ፣ ልቡ የተሰማው የሆነ ያገኘው ነገር አለ ጸሎቱ ላይ። በህልሙ በተኛ ጊዜ ከእግዚአብሔር ምን አግኝቷል? ጥበብን ተቀብሏል ማለት ነው። አያችሁ፣ በህልም ውስጥ ቢሆን እውን ነው የመሰለው ማለት ነው። ለካ እውን የመሰለው ነገር ነው የተፈጠረው። ነገር ግን በደስ በሚል ሁኔታ immediately የእግዚአብሔር መልስ አግኝቶታል ማለት ነው። የእግዚአብሔር መልስ እንዳገኘው ማረጋገጫ በጌታ ታቦት ፊት ሞተ፣ መስዋዕት አቀረበ፣ ለሹማምንቱ ግብዣ አደረገ ይላል። እንግዲህ ንግስናው መጀመሪያው ሲጀምር ጥበብ ስጠኝ አለ። ስለዚህ ጥበብ ተሰጠው። ከዛ በገባኦን በመስዋዕት ባቀረበበት ቦታ ከዛ በዚያን ጊዜ ሁለት ዝሙት አዳሪዎች ወደ ንጉሱ መጥተው ከፊቱ ቆሙ። በነገራችን ላይ እግዚአብሔር የሰጠን ነገር የሚለካው በፈተና ነው። እውነት እግዚአብሔር ሰጥቶናል ጥበብ፣ እግዚአብሔር ማስተዋል ሰጥቶናል። በፈተና ይለካል፣ ይታወቃል። በነገር measure መለካት አለበት። ኪሎ ክብደት በኪሎግራም እንደሚለካው፣ ርዝመት በሜትር እንደሚለካው፣ ጥበብ ደግሞ በፈተና ውስጥ ስናልፍ ትለካለች። ስለዚህ ንግስናው ጀምሯል። ህዝቡ ማን እንደሆነ አላወቀም። ህዝቡም ፈትኖ ንጉሱን ማወቅ አለበት። ምን አይነት ንጉስ ነው የቀረበው? አስተዋይ ነው ወይስ አስተዋይ አይደለም? ጎበዝ ነው፣ ብርቱ ነው ወይስ ብርቱ አይደለም? በምንድን ነው? በችግር ነው የሚፈተነው። ከዛ ምን ችግር መጣ እዚህ ጋር? አሁን የንጉሱ ብቃት መለካት አለበት። በዚህ ጊዜ ሁለት ዝሙት አዳሪዎች ወደ ንጉሱ መጥተው ከፊቱ ቆሙ። ከነሱም አንዲቱ እንዲህ አለች፣ ይቅርታ፣ ጌታዬ ሆይ ይህች ሴትና እኔ በአንድ ቤት አብረን እንኖራለን አለች። ጌታዬ ሆይ አብረን እንኖራለን ከዚህ ሴት ጋር። አብራኝ እያለችም እኔ ልጅ ወለድኩኝ። እኔ ከወለድኩ ከ3 ቀን በኋላም ይህች ሴት ወለደች። ያለነው እኛ ብቻ ነን። እነዚህ እንግዲህ ዝሙት አዳሪዎች ስለሆኑ ተነጋግረው በአንድ ቀን ይሆናል እንግዲህ ባክሽ እንውለድ እንውለድ ተባብለው ከአንዱ ወንድ ጋር እንግዲህ ዝም ብለው ሴተኛ አዳሪዎች ናቸው፣ ዝሙት አዳሪዎች ናቸው። እኩል ቀን ነው ያረገዙት ብዬ ነው የማስበው ምናልባት። ምክንያቱም እኩል ቀን already የ3 ቀን ልዩነት ነው ሲወልዱ። በ9 ወር ሲወልዱ እርጉዝ ነበሩ። በ6 ወርም ላይ እኩል ነበሩ። Almost 6 ወር 6 ወር ያቺ 9 ወር 9 ወር ሞላ ጊዜ ወለድኩ ወለድኩ በ3 ቀን ልዩነት ነው የወለዱት። እንግዲህ በጣም ወዳጅ ሊሆኑ ይችላሉ። አንድ ቤት ነው የሚኖሩት። ግን ደግሞ ምንድን ናቸው? ዝሙት አዳሪዎች ናቸው። እኔ ከወለድኩ ከ3 ቀን በኋላ ይህች ሴት ወለደች። ያለነው እኛ ብቻ ነን፣ ሌላ ሰው ማንም የለም ማለቷ ነው። እንግዲህ ከሁለታችን በቀር በዚያ ቤት ማንም አልነበረም። የዚች ሴት ሕፃን ልጅ ስለተኛችበት ሌሊቱን ሞተ። ስለዚህም በእኩለ ሌሊት አንስታ እኔ አገልጋይህ ተኝቼ ሳለሁ ልጄን ካጠገቤ ወሰደችው አለች። ከዚያም የእኔ ልጅ ራሷ ታቅፋ የሞተ ልጇን አምጥታ በእቅፌ አደረገችው። በማግስቱ ልጄን ላጠባ ስነሳ እነሆ ሞቷል። ነገር ግን ሌሊት አይጠባም እንዴ ልጅ በዚህ ዘመን? I don't know። የዘመናችን ልጆች እኮ ሌሊት እናጠባለን ምናምን ይባላል በዚህ ዘመን። ነገር ግን ጠዋት ነው ለጥ ብሎ ነው የሚያድረው የዛ ዘመን ልጅ ማለት ነው። ይገርማል እኮ 3 ቀን ልዩነት ያለው የተወለደ። በማግስቱ ልጄን ላጠባ ስነሳ እነሆ ሞቷል። ነገር ግን በማለዳ ብርሃን ትክ ብዬ ስመለከተው እኔ የወለድኩት ልጅ አለመሆኑን ተገነዘብኩኝ።
በዚህ ውስጥ እስካሁን ፈጠን ፈጠን ያልኩት ከጊዜ አንጻር ነው። ምክንያቱም ብዙ የሚባሉ ነገሮች አሉ። ግን ያው ሌላ ጊዜ እግዚአብሔር እድል ከሰጠን የማወራበት ይሆናል። እና ሌላይቱም ሴት I'm sorry፣ ነገሩ አንቺ እንደምትዩ አይደለም፣ የሞተው የአንቺ በሕይወት ያለው የኔ ነው አለች። ተከራከረች። ክርክር ውስጥ ገቡ። ኧረ አንቺ እንደምትዩ አይደለም ማለት እየዋሸች ነው። ልጁ የኔ ነው በሕይወት ያለው፣ የሞተው ያንቺ ነው። ለምን ትዋሻለሽ? አይ እኔ በብርሃን ትክ ብዬ አይቼዋለሁ። ልጄን አይቼ አውቃለሁ። ሕፃን ልጅ ነው ግን ለይቼ አውቃለሁ። አራስ ነው ግን ለይቼ አውቀዋለሁ። እና የመጀመሪያዋ ሴት ግን አጠንክራ አይደለም፣ የሞተው ያንቺ በሕይወት ያለው ግን የኔ ነው፣ የኔ ልጅ ነው አለች። በዚህ ሁኔታ በንጉሱ ፊት ተከራከሩ። እንግዲህ ሲከራከሩ ምን አይደለም ያንቺ የኔ ነው ያንቺ ነው ኧረ እባክሽ እያሉ ይከራከራሉ። ግን አጥብቃ የተከራከረችው የመጀመሪያይቱ ሆነ። No በሕይወት ያለው የኔ ነው፣ ይሄ ሞቶ ያንቺ ልጅ ነው ብላ አጥብቃ ለመነች ይላል መጽሐፍ ቅዱስ ላይ። ኢየሱስ ክርስቶስን አጥብቆ መጠየቅ፣ በእውነት የፈለግነው ነገር ካለ እግዚአብሔርን አጥብቀን ብንጠይቀው፣ ማለት እንዲህ ዝም ብሎ God please ምናምን ብለን የሆነ አንዳንድ ሰውን እንኳን ሄደን የሆነ ነገር ስንጠይቅ አጥብቀን ስንጠይቀው ያ ሰው ይመልስልናል። ምክንያቱም ከመፈለጋችን ነገር አንዱን ነገር ከመፈለጋችን ከጥረታችን የፍላጎታችን መጠን ከፍ ባለ ቁጥር የማግኘታችን probability ከፍተኛ ነው። እቺ ሴት ግን አጠንክራ ጠየቀች። ልጁ በሕይወት ያለው የኔ ነው፣ no በፍጹም የኔ ሙት ልጅ የለኝም፣ በቸልተኝነት ልጄ ላይ አልተኛም እንደማለት ይመስላል። ግን እቺም still ሴተኛ አዳሪዋም እንዴት ልጇ ከእቅፏ ሲወሰድ ይህን ያህል ተኛች? ማለት ያው እሱም ጥያቄ አለብኝ በእርግጥ። እሺ፣ ንጉሱም ይህችኛይቱ የእኔ ልጅ በሕይወት ያለው ነው፣ የአንቺ የሞተው ነው ትላለች፣ ያችኛይቱ ደግሞ አይደለም የአንቺ ልጅ ሞቷል፣ በሕይወት ያለው የእኔ ነው ትላለች አለ። እንግዲህ ንጉሱ እስከ ዛሬ ድረስ ማን እንደሆነ አይታወቅም። ምክንያቱም ፍርድ ሲሰጥ ታይቶ አይታወቅም። ስለዚህ እንዲህ ብሎ ሲናገር እንግዲህ ንጉሱ ምን ሊል ነው እስቲ ብለው እየጠበቁ ነው። በዚያም ንጉሱ እንግዲያውስ ሰይፍ አምጡልኝ አለ። ምን አይነት ሞኝ ንጉስ ነው? የምን ሰይፍ ነው? አሁን እኛ እያወራን ነው ስለ ልጅ ነው። እሱ ሰይፍ ይላል እንዴ? ምን አይነት ንጉስ ነው የተሾመብን? በነገራችን ላይ በሰይፍ አምጥቶ የሆነ ነገር ቢሰጥ አይ የማይረባ ንጉስ ነው ተብሎ ይናቅ ነበር በሰዓቱ። ነገር ግን ሰይፍ አምጡልኝ ሲል ሰው ሁሉ ይደነግጣል። አጠገቡ ያሉትም በምድሪቷ ላይ ይሰማል። ንጉሱ እኮ ሰይፍ አለ። እንደዚህ ዘመን social network ባይኖርም social ግን ህዝብ ግን እርስ በርሱ ይነጋገር ነበር። ለምክንያቱም ከዛ በፊት እንኳን ከግብፅ ሲወጡ ምንድን ነው የተፈጠረው? ኢያሱና ካሌብ ሁለት ሰዎች እና ሌሎቹ 10 ደግሞ ሰዎች ነበሩ ከነሱ ጋር። 10ሩ ሰዎች ሚሊዮኑን ህዝብ በከሉት በአንድ ወሬ። እዛ አሁን ንጉሥ ሰለሞን ጋር እንግዲህ እርግጠኛ ነኝ 10 ሰው አይጠፋም ቤተ መንግስት ውስጥ፣ ከእነሱ ጋር የመጡ ሴት ሌሎች ሰዎችም አይጠፉም። በአንድ ጊዜ ህዝቡ ጋር ለመዳረስ አይከብድም ልላችሁ ነው። ይሄ አሁን የሚሰጠው ፍርድ ማለት ነው። ስለዚህ ሰይፍ አምጡልኝ ሲል ህዝቡ ግራ ሳይጋቡ አይቀርም። የጠየቅነው ልጅ የማን ነው የማን አይደለም ነው። አንተ የምትጠይቀን ሰይፍ ነው። እስቲ እንስጠው አሉ። ለንጉሱም ሰይፍ አመጡለት። ያው አሉ ስል በልባቸው ሊሆን ይችላል ብዬ ነው እንጂ እኔ ማለት ግራ ያጋባል ለማለት እንጂ ሰዎቹ እዛ ጋር አላሉም። ምክንያቱም ያላሉትን ለማለት ፈልጌ ሳይሆን ግን እንደዛ ነው የሚመስለው ነው ሀሳቡ በሰዓቱ። ልጅ ፍርድ ስጥ ሲባል ሰው ሰይፍ አምጡልኝ ይላል። በዚህ ጊዜ ንጉሱ በሉ በሕይወት ያለውን ልጅ ከሁለት ክፈሉና ለአንዷ ግማሹን ለሌላይቱ ግማሹን ስጡልኝ አለ። እረ ጉድ! እግዚአብሔር እንዲህ አይነት ንጉስ ነው ያስቀመጠልን። ልጅ ስጡኝ ሲባል ገምሶ ገምሶ ቆርጦ የሚሰጥ ጭራሽ ገሎ ሊሰጣቸው ነው እንዴ? እነሱ በሕይወት ያለውን ልጅ ነው የፈለጉት። እሱ የሞተ ሁለቱንም ገደላቸው እኮ ልጆች። የመጀመሪያው ሞቷል፣ ጭራሽ ሁለተኛውንም ለሁለቱም እንዳይሆን ገደለው ብለው እንዲያስቡ። በነገራችን ላይ እግዚአብሔር በህብረት መካከል፣ ፍቅር ባለበት መካከል ህይወት ነው ያለው። ህይወት ማለት እግዚአብሔር ነው ያለው። እግዚአብሔር አለ ማለት ነው ፍቅር ሲኖር። ያንን ነው ማስተዋል የምንችለው።
ስለዚህ ለዛ ነው መጽሐፍ ቅዱስ እርስ በርስ እየተነካከሳችሁ እንዳትጠፋፉ። እርስ በርስ መነካከስ፣ እርስ በርስ መገዳደል፣ መጠፋፋት ነው። ልጁ ለሁለቱም አይሆንም ማለት ነው። ግን ያው ጥበብ ነው የተጠቀመው እዚህ ጋር። በሕይወት ያለው ልጅ እናት ለልጇ እጅግ ስለራራችለት ንጉሱን ጌታ ሆይ እባክህ በሕይወት ያለውን ሕፃን ለእሷ ስጣት፣ አትግደለው። At least ሲያድግ እያደገ ሲመጣ መልኩ እኔን እየመሰለ መምጣቱ አይቀርም። እያደገ ሲመጣ ባህሪው እኔን መምሰሉ አይቀርም። ልጄ መሞቱ አልፈልገውም። እሷ እንኳን እያሳደገችው እኔ አበላዋለሁ፣ እሷ እንኳን እያሳደገችው እኔ አጠጣዋለሁ ነው። በጣም ትርጉሙ by the way በጣም ጥልቅ ፍቅር ማለት በነገራችን ላይ ጥልቅ ነው። በጣም ጥልቅ ነው ፍቅር። ቀላል ነገር አይደለም ፍቅር። ፍቅር by the way በጠላት እጅ እንኳን እያለ የምንወደውን ሰው የምናበላው የምናጠጣው፣ ምንም እንኳን ሞቱን የማንፈልግበት ውድቀቱን ያለመከናወኑን ነገር ሳይሆን መከናወኑን፣ ስኬቱን፣ በህይወት መኖሩን እንፈልጋለን። እውነተኛ ፍቅር ሞትን አይፈልግም። እውነተኛ ፍቅር ውድቀትን፣ የሰውን ውድቀት አይፈልግም። ስለዚህ ልጁ እንዲገደል አትፈልግም። ምክንያቱም እናትነት እውነተኛ ፍቅር ስለሆነ፣ እውነተኛ ፍቅር ነው። እናት ስለሆነች አይደለም፣ አባትም ስለሆነ፣ ማንም ሰው እዚህ ምድር ላይ ወንድምም ከሆነ እውነተኛ ፍቅር ከሆነ conditional case አያስቀምጥም። ተሸንፎ እንኳን ሌላው እንዲያሸንፍ ይፈቅዳል። በቃ ልጁን ትውሰደው፣ ለምን ይገደላል? በህይወት ይኑር፣ ምክንያቱም እወደዋለሁ፣ ልጄ ነው። ልጄ ስለሆነ ስለምወደው አይገደል፣ ይኑር። እኔ እንኳን ባላሳድገው ትውሰደው በቃ። ምንም እንኳን የእኔ ልጅ ነው ብላ ብትዋሽም ልጁ ግን የእኔ ስለሆነ እንዲገደል አልፈልግም አይነት ነው understanding ኡ። አትግደለው ንጉሥ ሆይ አለች። ሌላይቱ ግን ለእኔ የሆነ ለአንቺ አይሆንም፣ አይሰጥም፣ ሁለት ላይ ይከፈል አለች። ይገደል ነው። ፍቅር የሌለው ጨካኝ ሌባ ጨካኝ። አሁን እኮ እቺ ሌባ ነች፣ ልጇን እኮ ሰርቃለች። ጭካኔ፣ ርኅራሄ የሌላት፣ ፍቅር የሌላት። By the way ሰይጣን በጣም የምትሸውዱትና የምታሸንፉት ሰይጣንን በፍቅር ነው። እስቲ ለሰይጣን ፍቅር አሳዩት፣ እሱ መልሶ ጭካኔ ነው የሚያሳየው። በዛም የሰይጣን ማን እንደሆነ ትረዱታላችሁ። ክፉን በክፉ አትመልሱ የተባልነው ለዛ ነው። ክፉን በመልካም አሸንፉ እንጂ በክፉ አትሸነፉ ነው ያለው። በጣም ሰይጣን ከሚናደድበት ነገር አንዱ የሰው አለመሞት ነው። እዚህ ጋር እኮ ሰይጣን የፈለገው ክፉ መንፈስ የፈለገው ልጁ እንዲገደል ነው። ልጁ ይገደል አልፈልግም አለች። ከዚያ በኋላ ንጉሱ በሉ በሕይወት ያለውን ሕፃን ለመጀመሪያይቷ ስጧት፣ አትግደሉት፣ እናቱ እሷ ናት አለ። ትልቅ ፍርድ፣ ትልቅ ውሳኔ፣ እጅግ የሚያረካ የሚያስደስት። ምክንያቱም የፍቅር ጥግ ታወቀ። መለኪያው ፍቅር ነበር። ለካ ንጉሱ ሲጠቀም የነበረው ሰይፍ፣ ያ ሰይፍ ለካ ፍቅር ነበር። የፍቅሩ መለኪያ ለካ ሰይፉ ነበረ። ለካ ፍቅር አንዳንዴ በሰይፍ ነው የሚለካው። ለካ እግዚአብሔር ፍቅሩን ያሳየን በሰይፍ ተወግቶ በመስቀል ላይ ደሙን አፍሶ ነው። ለካ የፍቅር ጥጉ ሚዛኑ እስከ ሞት ድረስ ልጁን በመስጠት ነው። ለካ እውነተኛ ፍቅር ያለው በክርስቶስ ኢየሱስ ነው። ለካ ፍቅር ያሸንፋል። ተሸንፋ ልጄን ውሰዱት ብላ አሸነፈች። ተሸንፋ ልጄ በቃ አይገደል፣ ለሱ ስጧት፣ ለሷ ስጧት፣ እኔ አልፈልግም፣ ልሸነፍ፣ በዚህ ፍርድ ላይ እኔ ልሸነፍ፣ በቃ ልጁ ከሚሞት እኔ በመሸነፌ ውስጥ ላሸንፍ አለች። ከዚህ በፊትም ነግሬያችኋለሁ። አቤል በመሸነፍ ውስጥ፣ ቃየል በማሸነፍ ውስጥ፣ ቃየል አሸነፍኩ ባለው ውስጥ ተሸነፈ፣ አቤል ተሸነፈ በተባለው ውስጥ አሸነፈ ተብሎ ዕብራውያን 11 ላይ ተጻፈልን። ለካ ፍቅር የወደቀ ቢመስልም አይወድቅም፣ የተሸነፈ ቢመስልም አይሸነፍም፣ በመስቀል ላይ የተገደለ ቢመስልም ለካ ተነስቷል ኢየሱስ። እግዚአብሔር ይመስገን። ለእናቱ ትሰጥ፣ እውነተኛ ፍርድ ይሄ ነው አለ።
እስራኤላውያን ሁሉ ህዝቡ የሚገዙለት ሁሉ፣ ይህን እልፍ ህዝብ በምን አስተዳድራለሁ ያለው ህዝብ በሙሉ ይላል ንጉሱ የሰጠውን ፍርድ ሲሰሙ አሉ ፈሩት። ፍርሃት ያዛቸው። ንጉሱ ጋር ቀልድ ነገር ይዘን አንቀርብም ከዚህ በኋላ። የተፈራ ንጉስ ነው፣ ለካ ጥበበኛ ነው፣ ለካ ኃይለኛ ንጉስ ነው። እንዲህ ከንቱ ዝም ብሎ በከንቱ የሚፈርድ ዝም ብሎ ንጉስ አይደለም። ለካ የተከበረ እግዚአብሔር ያከበረው ንጉስ ነው። ፈሩት ይላል። ፍትህ ለመስጠት የአምላክህን ጥበብ የታደለ መሆኑን አስተዋሉ። ፍትህ የሚሰጠው በአምላክ በእግዚአብሔር ጥበብ ነው ብለው በዝም ብሎ በሰው ጥበብ አይደለም። ሶስት ምስክር አምጡ፣ በአራት ምስክር ምናምን አይፈልግም ለካ። ምክንያቱም ሐሰተኛ ምስክሮችም ስላሉ። ለካ ጥበብ በቂ ነች ምስክር ሳይኖርም። ለካ መስቀል በቂ ነው ብዙ ነገር ሳያስፈልግም። የመስቀሉ ማዳን ለካ እሱ ብቻ በቂ ነው። እግዚአብሔር ይመስገን። ኢየሱስ ጌታ ነው።
ከምድር አፈር ትቢያ አዳምን አበጀው፣ በቅዱስ አምሳሉ በመልኩ ፈጠረው። እባብ በተንኮል በኃጢአት ቢጥለው የዚያን ጠላት ራስ ጌታ ቀጠቀጠ። ክብር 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 ለኛ ጌታ ይሁን ዘላለም። በማዳን ብርቱ የሆነ እንደርሱ የለም። ክብር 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 ለኛ ጌታ ይሁን ዘላለም። በማዳን ብርቱ የሆነ እንደርሱ የለም። ክብር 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 ለኛ ጌታ ይሁን ዘላለም።
የኃጢአትን ደሞዝ ሞትን ተበቅሎ የቤዛነት ሥራውን ተፈጸመ ብሎ የአዳምን ዘር ዕዳ በመስቀሉ ከፍሎ ሕይወትን ሰጣቸው በጎልጎታ ውሎ። የሰይጣንን ሥልጣን ከስሩ ገርስሶ ልዑል አዳናቸው እስሩን በጥሶ።
ክብር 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 ለኛ ጌታ ይሁን ዘላለም። በማዳን ብርቱ የሆነ እንደርሱ የለም። በቅዱስ ማደሪያው በቤቱ እንድንኖር በሕይወታችን ዘመን ለእርሱ እንድንዘምር ውርደታችንን ለወጠው በክብር ጌታ ስላሰበን በዘላለም ፍቅር። ክብር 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 ለኛ ጌታ ይሁን ዘላለም። በማዳን ብርቱ የሆነ እንደርሱ የለም። ክብር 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 ለኛ ጌታ ይሁን ዘላለም። በማዳን ብርቱ የሆነ እንደርሱ የለም። በሰባት ማኅተም መጽሐፍ ተዘግቶ ቢፈለግ ቢጠየቅ የሚከፍተው ጠፍቶ ከይሁዳ ነገድ አንበሳው ተነሳ ማኅተሙን ሊፈታ፣ ኢየሱስ ድል ነሣ። ክብር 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 ለእኛ ጌታ ይሁን ዘላለም። በማዳን ብርቱ የሆነ እንደርሱ የለም። ክብር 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 ለእኛ ጌታ ይሁን ዘላለም። በማዳን ብርቱ የሆነ እንደርሱ የለም። መጽሐፉን ከፍቶ ማየት የተገባው፣ እንቆቅልሹንም መፍታት የተቻለው፣ የዋጀን በደሙ ለእኛ የተሰዋው የትንሣኤው ንጉሥ ኢየሱስ ብቻ ነው። ክብር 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 ለእኛ ጌታ ይሁን ዘላለም። በማዳን ብርቱ የሆነ እንደርሱ የለም። ክብር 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 ለእኛ ጌታ ይሁን ዘላለም። በማዳን ብርቱ የሆነ እንደርሱ የለም። ክብር ክብር ክብር።